የሀገርን ሉዓላዊነት ማስጠበቅ የሚችል ጠንካራና ዘመኑን የዋጀ አየር ኃይል መገንባት እጅግ አስፈላጊ ነው ሲሉ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ተናገሩ። የኢትዮጵያ አየር ኃይል 89ኛ ዓመት የምስረታ በዓል በተለያዩ መርሃ ግብሮች ተከብሯል። ኢትዮጵያ ዘላቂ ምጣኔ ሀብት በመገንባት ብልጽግና ለማረጋገጥ እያከናወነች ያለውን ሪፎርም ህንድ በብሪክስ ማዕቀፍ እንደምትደግፍ በኢትዮጵያ የሀገሪቱ አምባሳደር ገለጹ። ጣሊያን በታዳሽ ኃይል ዘርፍ ከኢትዮጵያ ጋር ለመስራት ፍላጎት እንዳላት ገለጸች። የውሃና ኤነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋ ከጣሊያን ምክትል የውጭ ጉዳይ ሚኒስትር ጋር ተወያይተዋል። ኢትዮጵያና ደቡብ አፍሪካ በሳይንስ ቴክኖሎጂና ኢኖቬሽን ዘርፍ በጋራ ለመስራት በተፈራረሙት ስምምነት ማዕቀፍ እየተከናወኑ የሚገኙ ስራዎች ላይ ውይይት አደረጉ። በቴሌብር መተግበሪያ እስካሁን ከ3.2 ትሪሊየን ብር በላይ የገንዘብ ዝውውር መፈጸሙን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ገለጹ።